ኢትዮጵያ ውስጥ መለስ ብለን ስናይ ሴቶችን የማስተማር ሁኔታ አልነበረም። ለምን? ፕሮፌሰር ሪቻርድ ፓንክረስት እንደጻፉት እሳቸውንም አጣቅሰው መምህር ኪዳነ ቀሲስ ከፍያለው መራሂ ሴቶች በኢትዮጵያ በተሰኘው መጽሐፋቸው ገጽ 121 ላይ እንዲህ ይላሉ። በሌላም በኩል ሴት ከተማረች ዳዊትን ደግማና ደፍታ ባሏን ልትረግመውና እድሜውን ልታሳጥር ስለምትችል መማር የለባትም በሚል አጉል እምነት የተነሳ ሴት ልጆች ሊማሩ አለመቻላቸውን ገልጸዋል ይላሉ ፕሮፌሰሩን ሲያጣቅሱ። ምንድነው ምክንያቱ? ሴት ከተማረች ዳዊትን ደግማና ደፍታ ባሏን ልትረግምና እድሜውን ልታሳጥር ትችላለች ተብሎ ስለሚገመት ከናካቴው እንዳትማር የሚል አጉል እምነት ምክንያት ሴቶች በኢትዮጵያ ውስጥ ሊማሩ አልቻሉም። ነቢያችን ሰለላሁ ዐለይሂ ወሰለም ግን ባለቤታቸውን አይሻንም ይሁን ሌሎች ሰሃቦችን ያስተማሩበት ሁኔታ አለ። ማስተማርም ብቻ ሳይሆን በከፍተኛ ሁኔታ ተምረው ከፍተኛ ምሁር የሆኑበትን ሂደቶች እናያለን ማለት ነው። ምክንያቱም የእስላምን ታሪክ በምናይበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ዳዕዋ በጀመሩበት ጊዜ መስጂድ ላይ ነው። ወደ መዲና ከሄዱ በኋላ ወንዱንም ሴቱንም በአንድ መስጂድ ጥላ ስር ነው የሚያስተምሩት። ነገር ግን ለሴቶች ልዩ ኮርስ የሰጡበትን ሂደት እናያለን። ይህንንም አጋጣሚ በመጠቀም ሴቶች ታላላቅ ምሁራን የሆኑበት ሁኔታ አለ። ኡርዋ የተባለው ታቢዒ ምን ይላል? የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት አይሻ የተማረችው ወይንም ሴቶች ይማሩ ስንል የሃይማኖት ትምህርት ብቻ አይደለም፣ ዘመናዊ ትምህርትም ይማራሉ። ለምን? የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት አይሻ የተማረችው እስላምን ብቻ አይደለም። በእርግጥ በእስላሙ ዘርፍ ከፍተኛ ምሁር ነበረች፣ ሙፍቲ ደረጃ መድረስ ችላለች። በርካታ challenge የሚያደርጉ ጥያቄዎች ሲመጡ እሷ ነበረች መልስ የምትሰጣቸው። ምን ይላል ኡርዋ? ما رأيت امرأة أعلم بالطب ولا بالفقه ولا بالشعر من عائشة ይላል። በህክምና አለ፣ ህክምና የሃይማኖት ትምህርት አይደለም፣ ህክምና፣ በሃይማኖታዊ ትምህርት፣ በስነ ግጥም እንደ አይሻ ያለች ምሁር ሴት አላየሁም ይላል። ማን? ኡርዋ የተባለው ታቢዒ። ይህንን በተለያየ ጠበራኒም ዘግበውታል። እንደዚሁም አቡ ሙሳ አልአሽዓሪ የሚነግሩን አለ። ምን ይላሉ አቡ ሙሳ? እኛ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ከባድ ከባድ ጥያቄዎች ሲገጥሙን፣ ፈታኝ ፈታኝ ሁኔታዎች ሲገጥሙን አይሻ ዘንድ ሄደን ምላሽ እናገኝ ነበር። ምን አሉ? ما أشكل علينا أصحاب رسول الله صلى الله عليه وسلم حديثا قط فسألنا عائشة إلا وجدنا عندها منه علما ይላሉ። ትርሚዚ የዘገቡት ሐሰን የሆነ ሐሰኑን ሰሂህ የሆነ ሐዲስ ነው። ምን ይላሉ? እኛ የአላህ መልእክተኛ ባልደረቦች ማንኛውም አይነት አስቸጋሪ ጥያቄዎች በገጠሙን ጊዜ አኢሻ ዘንድ ሄደን መልስ ሳናገኝለት አንቀርም፣ በአኢሻ አማካኝነት ምላሽ እናገኛለን ሲሉ ይነግሩናል። ረሱል ሰለላሁ ዐለይሂ ወሰለም ቅድም እንዳልኳቸው ሴቶች እንዲማሩ ከፍተኛ ጥረትና ትኩረት አድርገዋል። ምን አሉ? መጀመሪያ ዳዕዋ ሲጀምሩ ወንዶቹም መስጂድ ውስጥ ወንድና ሴትንም በጋራ፣ ለሴቶች ግን special የሆነ class ይዘው ያስተምሩ ነበር። ለምን? ይህንንም ቡኻሪ በዘገቡት ሐዲስ ላይ ሰሐቢዩን ዑመር ኢብኑ ኸጣብ ላኩትና ዑመር ምን አለ? ሰላምታ ሰጥቷቸው በር ላይ ቆምና እኔ እንዳስተምራችሁ የአላህ መልእክተኛ ወደ እናንተ ልከውኛል አለ። ቡኻሪ የዘገቡ። ሴቶቹም እንዲት በኡሙ አጥያ የምትባል ሴት ውስጥ ተሰባስበው የሷ ቤት ውስጥ ተሰባስበው ሲጠብቁ ዑመር እየመጣ እዛ ቤት ውስጥ ያስተምራቸው ነበር። ለምን? ሴቶች ከፍተኛ የሆነ ማህበረሰባዊ ውድቀት አጥቅቷቸው ነበር። ጃሂልያ አካባቸው ነበር። ተንቀው ተንቋሸው ነበር። ያንን ለመለወጥ መማር አለባቸው። እንዲማሩም መስጂድ ላይ ሁሉንም የምናስተምረውን ሳይሆን ለብቻ እነሱ የሚማሩ ብለው ረሱል ሰለላሁ ዐለይሂ ወሰለም ለብቻ አስተምረዋል። ግን ይህም ሆኖ ሳለ ሴቶቹ ቤት ውስጥ ስራ አለባቸው፣ ወሊድ አለባቸው፣ እርግዝና አለባቸው፣ ልጆች ያጠባሉ፣ የመሳሰለው ስራዎች አሉ። ግን still ከወንዶች እኩል ሊማሩ አልቻሉም። ሴቶች መጡና ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ አሏቸው። ምን አሉ? አንዲት ሴት መጣችና ያ ረሱላላህ አለች፣ የአላህ መልእክተኛ ሆይ ذهب الرجال بحديثك فاجعل لنا من نفسك يوما نأتيك فيه تعلمنا مما علمك الله. فقال اجتمعوا في يوم كذا وكذا وفي مكان كذا وكذا، فاجتمعنا فأتاهن رسول الله صلى الله عليه وسلم فعلمهن مما علمه الله. رواه البخاري ومسلم.
ሴቶች መጡና ምናለች አንዷ ነቢዩን ሰለላሁ ዐለይሂ ወሰለም ذهب الرجال بحديثك፣ በሃይማኖታዊ ትምህርት እርሶ በሚያስተምሩት ወንዶቹ በለጡ ነው። ለኛም ለብቻ የሆነ ሁኔታዎችን አመቻቹልንና እኛ መተን አላህ ካስተማሩት ነገር እንማራለን። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ በዚህ ቀን ተሰብሰቡ ለብቻ ሴቶች አሉ። ራሳቸው additional ትምህርትን ለሴቶች ማስተማር ጀመሩ ማለት ነው። ይሄ ኢስላም ምን ያህል ሴቶች እንዲማሩ፣ ምን ያህል ከድቅድቅ ጨለማ እንዲወጡ በመማር መንገዱን ማስተማርና ሃይማኖትን ማወቅ እንደሆነ ከፍተኛ ትኩረት እንደሰጠ የእስላምን ታሪክ ለሚመረምር ሁሉ የተቀመጠ ነገር ነው ማለት ነው። ሌላው ሴቶች ማስተማር ይችላሉ ወይ የሚለው ጥያቄ ሌላኛው መብት ነው። መጽሐፍ ቅዱስ ላይ ስንመጣ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 12 እስከ 13 ላይ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም፣ አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች ይላል። የክርስቲያን ምሁራን ይህንን ጥቅስ ሲያብራሩ እንዲህ ይላሉ። እንግዲህ የሴቶች አስተማሪዎች በቤተ ክርስቲያን ውስጥ ሲሰለፉ ከሐዋርያው ትምህርት እንዳፈነገጡ መገንዘብና ይህንን ስህተት ማረም አለብን። ይህ እግዚአብሔር የሰጠን መመሪያ ነው እንጂ አንዳንዶች እንዳጣመሙት ወንዶች በሴቶች ላይ የሰነዘሩት ጭቆና አይደለም። እግዚአብሔር የከለከላትን ለሴት ይሰጥ ማለት በሰው ጥበብ ሴትን የሚያከብር እርምጃ ይመስላል። በእግዚአብሔር ቃል መሰረት ግን ሴትን የሚያዋርድ እንደሆነ ይናገራል። የሴት ክብር በእግዚአብሔር ቃል ላይ ማመጽ ሳይሆን በእግዚአብሔር ቃል ተገዢ መሆን ነው። ከወንድ ስልጣን ስር መሆን፣ በቤተ ክርስቲያን ጉባኤ መካከል ጸጥ ማለት በፈጣሪ የተሰጠ ስርዓት ነው እንጂ የባህል ጉዳይ አይደለም ይሉናል። ይህንም ቄስ ኃይሉ መኮንን የአንደኛና ሁለተኛ ቆሮንቶስ የጥናት መምሪያና ማብራሪያ በተባለው በትምህርተ መለኮት በታተመው መጽሐፍ ገጽ 69 ላይ እናገኘዋለን ማለት ነው። እንደዚሁም ሌላ እኚሁ ቄስ ኃይሉ መኮንን በዚሁ መጽሐፋቸው ገጽ 95 ላይ ምን ይላሉ? እንግዲህ ሴቶች ወንጌላውያንን እየመለመሉ በየቤተ ክርስቲያኑ ማሰለፍ ዘመን አመጣሽ ጥራዝ ነጠቅ ሐሳብ እንጂ ከመጽሐፍ ቅዱስ ድጋፍ ኖሮት አይደለም ይሉናል። እስላም ዘንድ ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸውም ይሁን አላህ በቁርአኑ የነገረናል። ምን ሴቶች እንደ ወንዶች ሁሉ ማህበረሰብ ካለበት ስህተት፣ ካለበት ችግር፣ ካለበት ድክመት ያለው ስህተት በመልካም እንዲያርም፣ መጥፎ ትቶ ጥሩ እንዲሆን መምከር፣ ማስተማር፣ መገሰጽ መብት እንዳላቸው ቁርአን ተናግሯል። ይህንንም አማኝ ወንዶችና አማኝ ሴቶች ከፊሎቹ ለከፊሉ ረዳቶች ናቸው፣ በመልካም ያዛሉ፣ ከመጥፎም ይከለክላሉ አሉ። ይሄ ቁርአን ሱረቱ ተውባ 71 ቁጥር ላይ ያስቀመጠው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባለቤታቸው አይሻ ቅድም እንዳልነው ከሴቶች ሁሉ ምሁራን ነበረች። ወንዶች ሁሉ ሲቸገሩ ወደ እሷ ነበር የሚመጡት። ቤት ውስጥ ያለውን በተለይ በትዳር ጋር የተያያዙ ቤት ውስጥ ያለውን እስላም ሰላት እና መስገድ፣ ጾም መጾም ብቻ አይደለም፣ እያንዳንዱ የህይወታችንን ክፍል ስለሚያጠቃልል ቤት ውስጥ ያለው ከሌሎች ሰሃቦች ይሰወራል። ያንን የሚያውቁት ቤት ውስጥ ያሉ ሴቶች ናቸው። ስለዚህ ከአይሻን ሰዎች እንዲማሩ ምን አሉ? خذوا من هذه الهميرة نصف دينكم፣ ከዚች ቀይ ሴት ማለትም ከአይሻ ግማሽ የሃይማኖታቸውን ክፍል ወይንም ግማሽ እምነታቸውን ተማሩ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም የቀሰቀሱበት ሁኔታ አለ። ይህንን ተጠቅመው ሴቶች መምህራን ነበሩ። ለምሳሌ ሐፊዝ ኢብኑ አሳኺር የተባሉ የሙስሊም ሊቅ ሙሐዲስ ናቸው። ምን ይላሉ? ከ80 በላይ ሴት ሸይኾች መሻይኾች እንደነበራቸው ገልጸው በሶሪያ በኢራቅ ብቻ ከነዚህ 80 በላይ ከሚሆኑ የሴት የሃይማኖት ምሁራን እውቀትን ገብይቻለሁ ሲሉ ይነግሩናል ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቹንም ሰው ሲሳሳት ማረም ይችላሉ። ምሳሌ እናምጣ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه ذلك أضعف الإيمان። መጥፎን ተግባር ያየ ሰው በእጁ ይቀይራል። ያየ ሰው ወንድ ሴት አይደለ፣ ያየ ሰው من رأى منكم منكرا فإن لم يستطع በእጁ መቀየር ካልቻለ فبلسانه ይናገር፣ ይገስጽ፣ ይምከር።
ይህንንም መናገር መገሰጽም ካልቻለ فبقلبه አሉ፣ በቀልቡ ይጥላ። ذلك أضعف الإيمان። ይሄ ከሶስቱ ስናይ በኢማን ዝቅተኛው ደረጃ ነው። ስለዚህ በኢስላም ሴቶች ሴትን ቢያስተምሩ ይወደዳል። ለምን? ኢስላም የወንድና የሴት ቅልቅልን የጾታዊ ውህደትን ስለሚከላከልና ከዛም ጀርባ ያለውን አደጋና ጉዳት እንዳይመጣ አስቀድሞ መከላከል የሚል መርህ ስላለው ሴቶችን ሴቶች ቢያስተምሩ ወንዶችንም ወንድ ቢያስተምሩ ኢስላም ይወዳል። ነገር ግን ሴቷ ሌላ ወንድ የማያውቀውን እውቀት ካላት፣ የመሳሰለውን ሰፊ እውቀት ካላት፣ እስላማዊን ህግጋት በጠበቀ እስላማዊ አደብ በጠበቀ ከሂጃብ ጀርባ ሆና ሂጃቧን ጠብቃ ልታስተምር ትችላለች። በላጩና ተወዳጁ ግን የቱ ነው? ወንዱን ወንድ እንዲያስተምር፣ ሴቷን ሴት እንድታስተምር። ይሄ በኢስላም ያለ ነገር ግን ልታስተምር አትችልም የሚለው መጽሐፍ ቅዱሳዊ አስተምህሮት በኢስላም ቦታ የለውም ማለት ነው። ሌላው የምናየው ብዙ ጊዜ እስላም ላይ የሚነሳው ትችት የውርስ ጉዳይ ነው። ሴቶች ስላላቸው የውርስ ጉዳይ አንዳንዶች ኢስላም ሴቶች እንዲወርሱ አያደርግም የሚል የተሳሳተ ግንዛቤን አዳብረዋል። አላህ በቁርአኑ للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا ይላል። ሱረቱ ኒሳ የሴቶች ምዕራፍ ቁጥር 17 ላይ አላህ ለወንዶች ወላጆችና የቅርብ ዘመዶች ከተውት ጥሪት ፈንታ አላቸው፣ ለሴቶችም ወላጆችና የቅርብ ዘመዶች ከተውት ከእርሱ ካነሰ ወይም ከበዛው ፈንታ አላቸው። ኢስላም ውስጥ ይነስም ይብዛ ሴትም ወንድም የራሳቸው የሆነ መብት የውርስ መብት ተቀምጧል። ነገር ግን እንደ ዝምድናው ቅርበት እንደ ሁኔታው የተቀመጠላቸው ነብዩ ሰለላሁ ዐለይሂ ወሰለም ሳይሆኑ አላህ ራሱ directly በቁርአን ያዘዘበት ለየት ያለ special የሆነ የውርስ ህግጋት በኢስላም አለ። ያንን detail ማየት ሰዓታትን ሊወስዱ ይችላሉ። ግን በአጠቃላይ ከዚህ የምናየው ኢስላም ሴቶች እንዲወርሱ ይፈቅዳል ነው። መጽሐፍ ቅዱስ ላይ በምንመጣበት ጊዜ ጌታ እግዚአብሔር እንዲህ ይላል፣ ርስቱም ለወንድ ልጆቹ ብቻ የሚተላለፍ ይሆናል። ገዢ ከንብረታቸው በማፈናቀል የትኛውንም የህዝብ ርስት መውሰድ አይገባውም። ለወንድ ልጆች ርስት መስጠት ያለበት ከራሱ ንብረት ነው። ለማን? ለወንድ ልጆች ነው የሚለው ሕዝቅኤል ምዕራፍ 46 ከቁጥር 16 እስከ 18። እንደዚሁም መጽሐፍ ቅዱስ ኦሪት ዘኍልቍ ምዕራፍ 27 ከቁጥር 8 እስከ 11 ላይ ምን ይላል? ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሰው ቢሞት ወንድ ልጅ ባይኖረው ርስቱ ለሴት ልጁ ይለፍ። ሴት ልጅ ባትኖረውም ለወንድሞቹ ስጡ። ወንድሞች ባይኖሩ ርስቱን ለአባቱ ወንድሞች ስጡ። የአባቱ ወንድሞች ባይኖሩ ከወገኑ ለቀረበ ዘመድ ርስቱን ስጡ ይላል። ኦሪት ዘኍልቍ ምዕራፍ 27 ከቁጥር ከ8 እስከ 11። ይሄ የሚያሳየን ሰው ሲሞት ውርስ የሚገባው ለማን ነው? ለወንድ ልጅ ነው። ወንድ ልጅ ከሌለ ነው ለሴት የሚሄደው። ስለዚህ ከእስልምና ጋር ፈጽሞ ይቃረናል። ለምን? ኢስላም ወንድም ኖረ አልኖረ የራሳቸው የሆነ ወንዱም እያለ የምትወርስበት የራሷ ድርሻ አላት እንጂ ወንድ ከሌለ ትውረስ የሚለው ከእስላም ጋር አይሄድም ማለት ነው። ሌላው የሴቶች መብት ላይ በምናይበት ጊዜ ፍቺ ነው። ትዳር አላህ Subhanahu Wa Ta'ala በቁርአንም ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸውም ያብራሯቸው ጥሩ ጥሩ ህግጋቶችና መርሆች አሉ። ነገር ግን የሰው ልጅ ሁል ጊዜ በተቀመጠለት መርሆና ህግጋት ይጓዛል ብሎ መጠበቅ ያስቸግራል። ለምን? አንዳንዴ ከዚህ ወጣ ብሎ የሚያደርጋቸው ጥፋቶችና እክሎች ይኖራሉና ይህንን እያለ ግን ፍቺ አሳዛኝ ነው፣ መወገድ ያለበት ነገር ነበረ እንደኛ ሐሳብ። ነገር ግን አላህ Subhanahu Wa Ta'ala ሁሉንም የሚያውቀው፣ እኛ ማህይሞች ነን። ሁሉንም ነገር የሚያውቀው አላህ ምን ብሎ አስቀመጠ? ፍቺን ሐላል አደረገ። እየተጠላ ግን ሐላል የሆነ ነገር። ረሱል ሰለላሁ ዐለይሂ ወሰለም አብገዱል ሐላሊ ኢለላህ አጠላቅ፣ ሐላል ከተደረጉ ነገሮች ሁሉ አላህ ዘንድ የሚጠላው እየተጠላም ግን የተፈቀደው ምንድነው? ሐላል ነው። ይሄ እስላም የሚያስተምረን አቡ ዳውድ የዘገቡት ሐዲስ ነው። መጽሐፍ ቅዱስ ላይ ስንመጣ ሴቶች ልጅ መፋታት መብት እንደሌላቸው ምን ይላል? ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ ይላል። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 10 እስከ 11። ይሄ የሚያሳየው የክርስቲያን ምሁራን ሲያብራሩ በጠቅላላ ሰዎች እንዲፋቱ የእግዚአብሔር ፍቃድ ባይሆንም አንዳንድ ጊዜ በራሳቸው ፍቃድ የሚፋቱ ሰዎች ይኖራሉ። እነዚህ ሰዎች የሚፋቱ ከሆነ ማድረግ ያለባቸው ሳያገቡ መኖር ወይንም መታረቅ ነው ሲሉ ቴም ፌሎስ ይህንን ያብራራሉ ማለት ነው። ቴም ወርቁ ወልደ ዮሐንስ ክርስቲያናዊ ጋብቻ በሚለው ገጽ 123 ላይ እንጂ ቴም ፌሎስ አይደሉም ማለት ነው። ሌላው መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 19 ቁጥር 9 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው ይላል። እንደዚሁም አንደኛ ቆሮንቶስ ምዕራፍ 7 እስከ 39 ሴት ባሏ በሕይወት ሳለ የታሰረች ናት ይላል። ይሄ በእስላምና በክርስትና መካከል ፍች ላይ ለየት የሚያደርጋቸው ነገሮች ናቸው። ሌላው የኢኮኖሚ መብት ነው። አንዲት ሴት ባላት ትዳር ውስጥ ኢኮኖሚያዊ ዋስትና ደህንነት ያስፈልጋታል። እስላም ይህንን ዋስትና ራሱ ባስቀመጠው ስርዓትና ህግጋት ውስጥ በሰፊው በዝርዝር የተቀመጠበትን ሁኔታ እናያለን። አላህ Subhanahu Wa Ta'ala እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም ስለ ሴቶች ኢኮኖሚ ሲናገሩ በእስልምና ህግ እያንዳንዱ ወንድ የቤት ወጪን ሙሉ ማውጣት ግዴታ ቁርአን አላህ አስቀምጦበታል። ምን ያለ አላህ?
لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله لا يكلف الله نفسا إلا ما آتاها سيجعل الله بعد عسر يسرا.
የችሎታ ባለቤት ከችሎታው ይቀልባል። በእርሱም ላይ ሲሳዩ የጠበበበት ሰው አላህ ነፍስን የሰጣትን ያህል እንጂ አያስገድድም። አላህ ከችግር በኋላ በእርግጥ ምቾትን ያደርጋል ይላል ሱረቱ ጠላቅ 7 ቁጥር ላይ። ይሄ የሚያሳየን ወንዶች ወጪ ማድረግ ግዴታ እንደተቀመጠባቸው ነው። ነገር ግን ወጪ የማያወጣስ ቢሆን፣ በትክክል የማይሰጥስ ቢሆን፣ ሂንድ ቢንት የአባ ሱፊያን ሚስት ሂንድ ወደ ረሱል ሰለላሁ ዐለይሂ ወሰለም ወይንም ሂንድ ቢንት ኡትባ መጣችና ባለቤቷ አባ ሱፊያን ስስታም ሰው ነው አለች። ለኔና ለልጄ የሚበቃንን ወጪ አይሰጠኝም እርሱ ሳያውቅ የወሰድኩ እንደሆን እንጂ አለች። ነቢዩም ሰለላሁ ዐለይሂ ወሰለም አቅምን መሰረት በማድረግ ልጅሽንና አንቺን የሚበቃ ያህል ውሰጂ አሏት። ቡኻሪና ሙስሊም። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ኹዚ ማ የክፊከ ወወለደኪ ቢልማዕሩፍ፣ ልጅሽንና አንቺን የሚበቃውን ያህል ያለ ብክነት ውሰጂ ብለው ረሱል ሰለላሁ ዐለይሂ ወሰለም አስተማሩ። መጽሐፍ ቅዱስ ላይ ስንመጣ ምን ይላል? በህዝብ ላይ የተሾማችሁ መኳንንት ስሙኝ፣ የአሕዛብ አለቆች አድምጡኝ። ሚስትና ልጅህን ወዳጅና ወንድምህ አንተ በህይወት ሳለ በገንዘብህ አታሰልጥናቸው ይላል። መጽሐፈ ሲራክ ምዕራፍ 30 ቁጥር 27 ምን አለ? ወዳጅህም ልጅም ሚስትም አንተ በህይወት ሳለ በገንዘብህ ላይ አታሰልጥናቸው ይላል። መጽሐፈ ሲራክ ምዕራፍ 30 ቁጥር 27 ላይ ማለት። ሌላው በትዳር ውስጥ ሲኖሩ ሴትም መብት አላት፣ ወንድም መብት አለው። ባልየውም አለው ሚስትየውም አላት ማለት ነው። አላህ ይሄንን ሲናገር ወለሁነ ሚስሉ الذي عليهن بالمعروف وللرجال عليهن درجة ይላል። ሱረቱል በቀራ 228 ላይ ወለሁነ ሚስሉ الذي عليهن بالمعروف ለነርሱ ለሴቶቹ ያለባቸውን ግዴታ ያህል መብት አላቸው። የወንዱ መብት በሴቷ ላይ አለ፣ የሴቷ መብት በወንዱ ላይ አለ። የወንዱ መብት በሴቷ ላይ ያለውን ግዴታ ያህል እሷም በባሏ ላይ መብት አላት። ወሊሪጃሊ ዐለይሂነ ደረጃ፣ ለወንዶች ደግሞ ብልጫ ተደርጓል። ምንድነው ብልጫ? ኢማሙ ቁርጡቢ በተፍሲራቸው ኢብኑ አባስን አጣቅሰው እንደሚነግሩን የኃላፊትና ብልጫ ነው። ኃላፊትና ማለት አላህ ሁለቱንም እኩል ካለ በኋላ ወንዶች ግን ደረጃ አለባቸዋል። Responsibility የባለቤት የትዳሩ አለቃ እሱ ነው። ቤት ውስጥ የሚያደርገውን እያንዳንዷን ነገር ቢጎድል ተጠያቂ እሱ ነው። መብቷ ቢጣስ ተጠያቂ እሱ ነው። ወንዱ የ responsibility የኃላፊነት ደረጃ አለበት ማለት ነው ሲሉ ያስረዱናል ማለት ነው። ሌላው ረሱል ሰለላሁ ዐለይሂ ወሰለም ከማንኛውም ስርዓት ከማንኛውም እሳቤ በፊት አዋጅ ያወጁ እሳቸው ናቸው። ምን ብለው አወጁ? ስለ ሴቶች መብት የትኛውም ቦታ ሄዳችሁ አጥኑ። ምናልባት አንድ ክፍለ ዘመን፣ ሁለት ክፍለ ዘመን ወይ ሶስት ክፍለ ዘመን በዚህ መሃል ነው ስለ መብት ጥያቄ የተነሳው። ረሱል ሰለላሁ ዐለይሂ ወሰለም ግን የዛሬ 1400 ዓመት አዋጅን አውጀዋል። ምን ብለው? አላ አሉ፣ አላ አነ ለኩም አላ ኒሳኢኩም ሐቃ ወሊኒሳኢኩም አለይኩም ሐቃ። አዋጅ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ እናንተ በሴቶቻችሁ ላይ መብት አላችኋል፣ ሴቶቻችሁም በእናንተ ላይ መብት አላችሁ አሉ። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ያወጁት አዋጅ ነው በሴቶች መብት ላይ ኢማሙ ትርሚዚ የዘገቡት ሐዲስ ማለት ነው። ሌላው በብዙ ጊዜ ስለ ሴቶችም ሲነሳ እስልምና በተለያየ አጋጣሚ መተቸቱ አልቀረም፣ ይተቻል። በሚዲያም በምንም የምናየው ክስተት ነው ማለት። ሌላው በጦርነት ላይ ኢስላም ሴቶችን ጨፍጭፉ፣ ህፃናቶችን ጨፍጭፉ እንደሚል ተደርገው ለመሳል ሙከራዎች አሉ። ግን ሐቂቃ እስላምና ክርስትና በዚህ ጉዳይ ላይ ምን ያስተምራሉ? መጽሐፍ ቅዱስን በምናይበት ጊዜ ሙሴ ከዘመቻ በተመለሱት ጭፍራ አለቆችና በሻለቆች በመቶ አለቆች ተቆጣ። ሙሴም አላቸው፣ በውኑ ሴቶችን ሁሉ አዳኗቸውን? አሁን ግን ከልጆች ሁሉ ወንዱን ግደሉ፣ ወንድንም በመኝታ የሚያውቁትን ሴቶች ሁሉ ግደሉ፣ ወንድን የማያውቁትን ሴቶች ልጆች ሁሉ ግን ለራሳችሁ አድኗቸው ይላል። ኦሪት ዘኍልቍ ምዕራፍ 31 ከቁጥር 15 እስከ 19 ቁጥር ላይ። እንደዚሁም ትንቢተ ሕዝቅኤል ላይም ተመሳሳይ 9:6 ላይ ሽማግሌውንና ጎበዙን ቆንጆይቱንና ህፃናቶችን ሴቶችን ፈጽማችሁ ግደሉ፣ ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ ይላል። አማኞችን ተው፣ አማኝ ያልሆኑትን ግን ሽማግሌ፣ ህፃን፣ ሴቶችን እርምጃ ውሰዱ ነው። ሌላው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አሁንም አማሌቅን ምታ፣ ያላቸውን ፈጽመህ አጥፋ፣ አትማራቸው፣ ወንዱንና ሴቱን፣ ብላቴናውንና ህፃኑን፣ በሬውንና ግመሉን፣ አህያውን ግደል ይላል። መጽሐፈ ሳሙኤል ምዕራፍ 15 ከቁጥር 2 እስከ 4 ላይ። እንደዚሁም ዳዊትም ምድሪቱን በመታት ጊዜ ወንድም ሆነ ሴት በሕይወት አላስቀረም ይላል። አንደኛ ሳሙኤል ምዕራፍ 27 ቁጥር 9 ላይ። መምህር ኪዳነ ማርያም ጌታሁን ቅድም በጠቀስኩላችሁ መጽሐፍ ላይ ምን ይሉናል? ጅምላ ጭፍጨፋው የተፈጸመው በእግዚአብሔር ትእዛዝ ነው እንጂ በመሪዎች ፍላጎት እና ትእዛዝ አይደለም። አያሳዝንም? አያሳፍርም ሲሉ።